ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ታዘብ አበበ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
አባቴ እንኳን አደረሰ ለልደት በዓል።
ተባረኪ ልጄ፣ እንኳን አብሮ አደረሰን። እንደ እየተቀረጽን ነው እንዴ? አየሽ፣ እየቀረጸችን እኮ ነው።
አባቴ ግን ስንት ዓመት እንደሆነ ታውቃለህ?
እንዴ እንኳን እኔ እናቴ የማያውቁትም አይደል?
ደስተኛው ቤተሰብ በትዳር ዓመታትን ያቆዩት እኚህ ባልና ሚስት እድሜያቸው እየገፋ በመጣ ጊዜ የበለጠ እየተፋቀሩና እየተዋደዱ ሲኖሩ በልጆችና በልጅ ልጆች ተባርከዋል። ነገር ግን ከዚችኛዋ ሴት ልጃቸው በስተቀር ዛሬ በልደታቸው ቀን የተገኘ ባይኖርም ሶስቱም ባል ሚስትና ልጃቸው ከ72 ሰዓት በኋላ የገቡበት ጠፋ። ማንም ሊያገኛቸው አልቻለም። ፍቅር በሆነው ቤተሰብ ውስጥ ገብቶ 16 ዓመታት አማች ሆኖ የቆየው ስግብግብ ግለሰብ የፈጸመው አሳዛኝና አስገራሚ የወንጀል ታሪክ ለየት ያለ ፍጻሜው እንዲሁም የቤታቸውን ብቻ ሳይሆን የልባቸውን በር ከፍተው አምነው ልጃቸውን የዳሩት ግለሰብ ሚሊዮነሮችን አማቻቸውንና የመጀመሪያ ሴት ልጃቸውን ምን አደረጋቸው የሚለውን ውስብስብ የወንጀል ታሪክ እንዲሁም ባለሀብቶቹን ፍለጋ የሚሮጠውና የሚተጋው ፖሊስ መጨረሻ በዛሬው የስለ ሕይወት ፕሮግራማችን ተከታተሉን ስንል ጋበዝናችሁ። እኚህ አባት ከቤተሰባቸው የወረሱት ሀብትና በስራ ዘመናቸው ያፈሩት ንብረት ቢኖራቸውም በፍጹም ስራ ማቆም አይፈልጉም። ድርጅታቸውን በተቻላቸው መጠን ይከታተላሉ። ነገር ግን ከ16 ዓመት በፊት ከልጃቸው ጋር በትዳር ተጣምሮ የወጣው ዳኜ ላለፉት 16 ዓመት ስራቸውን ሲከታተልና ሲመራ የኖረ ቢሆንም ልጅ ሕይወት ግን ከድሮ ጀምሮ ከቤተሰቦቿ የደበቀችው እውነት አላት። ለዚህ ግለሰብ ሚስቱ ሕይወት ለ16 ዓመት ሙሉ ደብቃለት ሚስጥሩን የነበረው ግን ዛሬ እውነታው ሲወጣ ጉድ ተሰኝቷል።
ዳኜ ህይወትን ከማግባቱ በፊት ዱባይ ነበር የሚኖረው፣ ከረጅም ዓመት በፊት ማለት ነው። ይሄ ግለሰብ እንግዲህ እዛ በሚኖርበት ጊዜ በብዙ ወንጀል ተጠርጣሪ ሆኖ ምርመራ ከተደረገ በኋላ ወንጀለኛ ሆኖ ተገኝቶ ተፈርዶበት ብዙ ዓመት ታስሮ ከዛ ሲጨርስ ወደ ሀገሩ የተመለሰ ሰው ነው።
አዎ፣ ሚስቱም ዳኜን ለቤተሰቦቿ ስታስተዋውቀውና ቤተሰቦቿ ጋር አብሮ በሚኖርበት ሰዓት በጣም ደስተኛ የሆነ ትክክለኛ ታታሪ ሰው የሚመስል እና በጣም ታማኝ መስሎ ነው ለቤተሰቦቿ የቀረበው። ነገር ግን ለ16 ዓመታት አብሮ በሚኖሩበት ሰዓት እሷን እያሰቃየ ቤት ውስጥ የሚያረጋትን ነገር በጣም አስቀያሚ ሕይወት የሚያኖራት ሰው ነው። በሰው ፊት ሲወጡ ግን በጣም የሚወዳት ለእሷ በጣም ትልቅ ቦታ ያለው ለማስመሰል በሰው ፊት ይስማታል። እንደዚህ አይነት ነገሮችን የሚያሳይ አይነት ሰው ነበር።
ሕይወት 16 የስቃይ ዓመታትን ስታሳልፍ ዋነኛ የዳኜ ፍላጎት የሆነው አባቷ ላይ ገንዘብ እያጭበረበረች እንድታመጣ ማድረግ ሲሆን ብዙ ሀብት ያካበቱት ወላጆቿ ሕይወትና ዳኜን ስላመኑ ብዙ ስራቸውም ሆነ ሀብት ንብረታቸውን በባለሙያ ያስተዳድሩ ነበር። ታዲያ ዳኜ እሱ ባሰበው መንገድና ቋምጦ የሀብታም ልጅ አሳዶ እንደማግባቱ ገንዘቡን ሊያገኝ አልቻለም። አስተዋይና ብልህ የሆኑት ቤተሰቦቿ ሕይወት ትዳር ስትመሰርትም ሆነ እስካሁን ድረስ በፍጹም የገንዘብ ችግር እንዳይኖርባት ተገቢውን እርዳታ ያደረጉ ነበር። በተለይ ባሏ ገፋፍቶ ገንዘብ አምጪ ብሎ ሲያሰቃያት ወደ እናቷ ሄዳ አስተዛዝና ከእናቷ ገንዘብ ተቀብላ ማርታ ለዳኜ መስጠት የተለመደ ተግባሯ ነበር። ቤተሰቦቿ ስለ በደሉና የሚፈጸምባትን ግፍ ባይረዱም በልጃቸው ሕይወት ደስተኛ አልነበሩም። በእርግጥ እውነታን ቢረዱ ይበልጥ ይበሳጩ ነበር። ዳኜ በአንድ አካባቢ ገዝቶ የእኩሌታ በሚካፈለው የግብርና እርሻ ቦታ ስራ ይሰራ ነበር። ግን የእርሻ ቦታው እኩሌታ አርሶ የሚያካፍለው ገበሬ አባት ከዳኜ ጋር የተገናኘው በዚች ወጣት አማካኝነት ነበር።
ወጣቷ ዳኜ ከከተማዋ ያገኛት የገበሬ አባቷን ለመርዳት ምትደክመው ወጣት ደግሞ አሁን ዳኜ ፍቅረኛዋ ሆነዋል። ዳኜ ባለትዳር መሆኑን አታውቅም። ከሕጋዊ ሚስቱ በሚቀበለው ብር ወጣቷን እያንበሻበሸ ሲኖር አባቷ ጋር በሽርክና ግብርና ሲሰራ ነበር ያገኛት። የወጣቷ አባት ልጃቸው በክፋትና በወንጀል እጅ የተጨማለቀው ግለሰብ ጋር የጀመረችውን ፍቅር ፈጽሞ አላወቁም። ታዲያ ለነገው የክፋት ተግባሩን አሰናድቶ ያስቀመጣቸው አባትና ልጅ ዳኜ ያቀደውን በፍጹም አላወቁም። በሌላ በኩል ሕጋዊ ሚስቱ ቤተሰቦችና ውጭ ያሉት ልጆቻቸው ከዳኜ አንድ ጥያቄ ሲቀርብላቸው እሺ ብለው ተቀበሉ።
ቤተሰቡ ተማክሮ ያደረገው ነገር ምንድን ነው? እንግዲህ ለመጀመሪያ ልጃቸው እናትና አባት ውክልና ይሰጣሉ። ውክልና በመስጠት እሷ ስራቸውን እንድታስተዳድር፣ ሀብት ንብረታቸውን ሁሉ እየተቆጣጠረች በአግባቡ እንድትመራ ነው ያደረጉት። ለዚህ ደግሞ ውክልና በመስጠትና ጥሩ ክፍያ እንዲከፈላት በማድረግ አንድም እነሱ የጡረታ ጊዜ ያገኙ፣ ሁለትም ሌላው ምንድነው እሷ ስራ እንድትሰራም ከመፈለግ ነው። ስለዚህ እሷ አዲስ ስራ በማግኘቷ፣ ጥሩ ክፍያ በማግኘቷ በጣም ተደስታ፣ ቤተሰቦቿ እናትና አባቷ ደግሞ እረፍት እያገኙ ስለመጡ ተደስተው ነበር። እንግዲህ ይህንን ውሳኔ ሙሉ ቤተሰቡ ተማክሮ የወሰነው።
አዎ፣ ግን ዳኜ ያቺ ውክልና ወደ እሷ ከዞረች በኋላ ምንም መተኛት አልቻለም። ቀኑ ማታውን ያችን ነገር ማሰላሰል ጀመረ። ያሰበው ምንድነው? የተወካይ ተወካይ ሆኖ ውክልናውን ከወሰደ በኋላ ሁሉንም ንብረት ለመውሰድ በእያንዳንዷ ቀን እቅድ አውጥቶ ሲዘጋጅ ነበረ የነበረው።
ሕይወት በቤቷ በትዳሯ ብታዝንም በቤተሰቧ ደስተኛ ናት። በተለይ አባቷ ወክለዋት በኃላፊነት ካስቀመጧት በኋላ ስራ በኃላፊነት ስትሰራ በስራ መወጠሯን ተወደው ነበር። ነገር ግን ሌላው እረፍት ያገኘችው ገንዘብ ብሎ የሚያስጨንቃት ባሏን አፍ ማዘጋቷ ነበር። እንደ ልቧ ገንዘብ ማግኘቷ እረፍት ሰጣት። በሌላ በኩል ቤተሰብ ሁሉ ተስማምቶ በወሰነው መሰረት እናትና አባት ወደ ውጭ ለእረፍት ልጃቸው ጋር አቀኑ። በዛን ወቅት ከተቀጣሪ ሰራተኞች ጋር አባቷን ተክታ የምትሰራው ሕይወት ያለ ክፍተት አባቷ እናቷ በሌሉበት ስራውን መራች። ታዲያ ባሏ ዳኜ ከገበሬ ላይ የገዛውን መሬት በእኩሌታ ከወጣቷ እጮኛ አባት ከሆነው ገበሬ ጋር ስራውን ቀጥሎ ነበር። ታዲያ ዳኜ ግለሰቡን ባልተመቻቸ ቦታ ላይ በእርሻው ጥግ ላይ ቤት ስሩ ብሎ ገበሬውን አባት አሳመናቸው። ምክንያቱም እጮኛው ጸንሳለች። ገበሬው ተስማምተው የሲሚንቶ ቤት ለመስራት ቁፋሮ ጀመሩ። በመሃል ግን አስቆማቸው። የነገራቸው ምክንያት በተቆፈረበት ሳይሆን ቤት ለመስራት የተፈቀደው በሌላኛው በኩል ነው ብሎ ነበር። አምነው ሌላ ቦታ ለመስራት ቁፋሮ ተጀመረ። በሌላ በኩል ወንዶች ውጭ እንዳሉ ሳይመለሱ ልጃቸው አባቷን ተክታ ስትሰራ በከረመችበት ወቅት ከድርጅቱ ሰራተኞች መካከል ጥያቄ ተነሳ። ድንገት ዳኜ በሚስቱ ሕይወት ቦታ ተቀምጦ አንድ ሰኞ ቀን ስራ ተጀመረም። ሰራተኞች ግራ ተጋቡ፣ እርስ በርስ ተንሾካሾኩ። ስለ ስራው ምንም የማያውቀው ዳኜ የባለቤቱና የዋና ስራ አስኪያጅ ቦታ ተረክቦ ስራውን ቀጠለ። ሰራተኛውና ዘመድ ሕይወት ብሎ ሲጠይቅ የዳኜ መልስ ቤተሰብ ጋር ውጭ ሄደች ነበር። ቀናትና 3 ሳምንት ካለፈ በኋላ ግን ዘመድ አዝማድና ሌሎች ከውጭ ፖሊስን መጠየቅ ጀመሩ። ፖሊስ አሁን የደረሰበት ነገር ቢኖር ሕይወት የት እንዳለች የሚያውቅ የለም። በተጨማሪ እናትና አባት ልጃቸው ጋር ወደ ውጭ ሄደው ቤተሰብ ጠይቀው ወደ ሀገራቸው ተመልሰዋል። ነገር ግን ወደ ሀገራቸው ሲመለሱ ከአየር ማረፊያ ቀጥታ ወደ ቤታቸው ሲገቡ እንጂ ሲወጡ አልታየም። አሁን መልስ ሰጪ ዳኜ ሲሆን ፖሊስ ጋር ቀርቦ ሲጠየቅ ሕይወት በዛን ቀን ማታ ይዛቸው ከወጣች በኋላ አልተመለሱም።
አለ። ስራቸውን፣ ቤታቸውን፣ ልጆቻቸውንና የልጅ ልጆቻቸውን ትተው አባት እናትና ሕይወት የገቡበት ጠፋ። ተፈለጉ፣ የሉም። ሁሉም ዘመድ ጓደኛና ሰራተኛ ሁሉ ግራ ተጋቡ። ፖሊስ ፍለጋ ቀጠለ። ነገር ግን በፍለጋ መሃል ፖሊስ ፍጥነቱ ዳኜን አስደነገጠው። በፍጹም የሰራው ይታወቅብኛል ብሎ ያላሰበው አስገራሚና አሳዛኙ ድርጊት ሊጋለጥ ጥቂት ቀረው። ከዓመታት በፊት በዱባይና ብዙ ሀገራት በሌብነትና ሌሎች ወንጀሎችን በእስር የቆየው ዳኜ አሁን የተመኘው ባለሀብት ንብረት ላይ ባለቤት ሆኖ ተቀምጧል። ፖሊስ ግን ከፍተኛ ጩኸትና ጥያቄ በሦስቱ ግለሰቦች መሰወር ይቀርብበት ነበር። ማንንም ሳይሰናበቱ ሳይናገሩ ድንገት የተሰወሩት እናት አባትና ሕይወት መሰወራቸውን ተከትሎ በፍጹም ሁሉም በፈቃዳቸው እንዳልተሰወሩ ፖሊስ አመነ። ያለ ፍላጎታቸው አንዳች ነገር እንደገጠማቸው ፖሊስ ተረዳ። ፖሊስ የሄዱበትን አውቃለሁ ያለው ግለሰብ ላይ ክትትል ሲያደርግ ስለ ገበሬውና የገበሬው ልጅ አዲሷ እጮኛ ደረሰበት። እዚህ ቦታ ላይ አዲስ ሕይወት መጀመሩን ያየው ፖሊስ ስለ ማንነቱ ማጣራት ሲጀምር ፖሊስ ስለ ዳኜ የኋላ ታሪክና በየሀገሩ የፈጸማቸው ወንጀሎች ተረዳ። የፖሊስ ስጋት ሶስቱ ግለሰቦች በደህና እንዲገኙ ቢሆንም የዳኜን ሙሉ የኋላ ታሪክ ከተረዳ በኋላ ግን ተስፋ መቁረጥ ጀመሩ። ዳኜ ገንዘባቸውን ለመውረስ የትኛውንም የጭካኔ ስራ እንደሚሰራው የተረዳው ፖሊስ ከዳኜ ቀድሞ የሰራው ጥበበኛ ነገር ዳኜን ዛሬ የጭካኔ ተግባሩ እንዲጋለጥ አድርጎታል። ከዳኜ ቀድሞ ያሰበው ፖሊስ በስውር ሲከታተለው ከከረመ በኋላ እኚህን ገበሬ አባትና ከዳኜ ነፍሰ ጡር የሆነችውን ልጃቸውን ፖሊስ ጣቢያ እንዲቀርቡ አደረገም። ፖሊስ ዘንድ ቀርበው ከፖሊስ ጋር ባሳለፉት ጊዜ ግን ዳኜ ባለትዳር የልጆች አባት መሆኑና ዛሬ ለምን እንደፈለጋቸው የነገራቸው የዋሆቹ አባትና ልጅ ሌላ አዲስ ነገር ተናገሩ።
የተናገሩት ነገር ምንድን ነው? ግለሰቡ ቤት ሰራላችኋለሁ ብሎ በተለያየ ጊዜ ሁለት ትላልቅ ቦታዎችን እንዳስቆፈራቸው ነው። ሁለት የተለያየ ቦታ ላይ ሲያስቆፍራቸው መሰረት ነው ለቤት መስሪያ የሚሆን መሰረት ማውጫ ብሎ ነበረ ያንን ቦታ ትልልቅ ጉድጓድ የሚያስቆፍራቸው። ነገር ግን ቤት ሳይሰራላቸው እንደቀረ ነው የተናገሩት ለፖሊስ።
አዎ፣ ፖሊስ ይህንን መረጃ ሲይዝ ያ ተቆፍሮ የነበረውን ጉድጓድ ከእንደገና አስቆፈረው። ሲያስወጣው ግን የተገኘው ነገር ሶስቱም እዛ ውስጥ ቀብሯቸው እንደነበረ ነው የተገኘው።
በጣም አሳዛኝ በሆነ ሁኔታ እኚህ አባትና የረዥም ዓመት የትዳር አጋራቸው እንዲሁም የጥንዶቹ የመጀመሪያ ልጅ የሆነችው ሕይወት በዚህ ጨካኝ በሆነው ግለሰብ ምን ደርሶባቸው ሕይወታቸው አለፈ በሚል መነሻ ጥያቄ የቀጠለው ምርመራ ውጤት መሰረት በዛን ዕለት ከውጭ ሀገር ወደ ሀገራቸው የመጡት የሕይወት ቤተሰቦች ቀጥታ ወደ መኖሪያ ቤታቸው አቀኑ። የዳኜ ሚስት ሕይወት ተደስታለች። ምክንያቱም ዳኜ በዛን ዕለት ቤተሰቦቿን አክብሮ ከውጭ ሲመጡ ተቀብሎ በቤታቸው ስለጋበዛቸው ሁሉም በደስታ ፈነደቁ። ከወራት በኋላ ቤተሰቦቿን ናፍቀዋት ያገኘቻቸው ሕይወት ጥሩ ጊዜ ስታሳልፍ ሰዓታት አለፉ።
አባቴ እንኳን አደረሰ ለልደት በዓል።
ተባረኪ ልጄ፣ እንኳን አብሮ አደረሰን። እንደ እየተቀረጽን ነው እንዴ? አየሽ፣ እየቀረጸችን እኮ ነው።
አባቴ ግን ስንት ዓመት እንደሆነ ታውቃለህ?
እንዴ እንኳን እኔ እናቴ የማያውቁትም አይደል?
በዚህ ሁኔታ ሲደሰቱ ከቆዩ በኋላ ግን ከአረመኔው ግለሰብ ሶስቱም ሕይወታቸው አለፈ። የቤት ሰራተኛዋን ራቅ ካለ ቦታ በግ ገዝታ እንድትመጣ ካደረገ በኋላና የገዛ ልጆቹን ከአንድ ቀን አስቀድሞ ወንድሙ ቤት እንዲያድሩ ካደረገ በኋላ አሰቃቂ ግፍ የፈጸመው ዳኜ ሕይወት ልጆቿን ሰው ቤት አይደሩ ስትለው በለመደው ሁኔታ አስገድዶ እንዳሳደራቸው ዛሬ ፖሊስ ዘንድ ቀርቦ ሲናገር ለሰራው ወንጀል ጸጸት ከፊቱ አይታይም። ፖሊስ አስፈላጊውን ምርመራ አጣርቶ መረጃና ማስረጃ ካሰባሰበ በኋላ ዳኜን በሕግ አግባብ ፍርድ እንዲያገኝ ያደረገ ሲሆን፣ በሌላ በኩል ደግሞ በውጭ ያሉትን የህይወት ቤተሰቦች በአንዴ እናታቸው፣ አባታቸውና ታላቅ እህታቸውን በማጣታቸው ልባቸው ባዘን ቢሰበርም የህይወትን ልጆች ተንከባክበው እያሳደጉና ወላጆቻቸው ለፍተው የገነቡትን ድርጅት ስርዓቱን ጠብቆ እንደ አባታቸው ፍላጎት ስራው እንዲቀጥል በማድረግ ጠንክረው በመጓዝ ላይ ይገኛሉ።
የዛሬ ባለታሪኮቻችንን ስንመለከታቸው እጅግ በጣም አሳዛኝ የሆነ ነገር የገጠማቸው ቤተሰቦች ናቸው። ነገር ግን የኋላ ታሪካቸውን መመልከት ለእኛ ደግሞ የሚጠቅመን ወይንም የሚያስተምረን ነገር አለና ህይወት ትልቅ ሰው ብትሆንም፣ አንድ አደልት የራሷን ኑሮ መስረታ የምትኖር ሴት ብትሆንም፣ ከእናትና ከአባቷ ጋር ያላት ግንኙነት፣ ከወንድም ከእህቶቿ ጋር ያላት ግንኙነት ግን እዚህ ጋር በደንብ ለተፈጠረው ነገር ምክንያት መነሻ የሚሆን ነው። ምንድን ነው? የትኛውንም አይነት እድሜ ክልል ላይ ብትሆን ይሄን ሁሉ ዓመት ከእንደዚህ አይነት ሰው ጋር ስትኖር መጥታ ለምንድን ነው ለእህት፣ ለወንድም፣ ለቤተሰብ ያልተናገረችበት ምክንያት ብለን ስንመለከት በቤተሰቡ መካከል ያልተፈጠረ የሌለ የንግግር ዘይቤያቸው ወይንም ደግሞ communication ኣቸው ልክ አይደለም። ሚስጥርን ደብቆ የመያዝ፣ በግልጽ አለመወያየት፣ ከኋላ ሊሰራ የሚገባው ነገር ነገር ግን ሳይሰራ ቀርቶ ዛሬ ለደረሰባቸው ጉዳት መነሻ ይሆናል ተብሎ ነው የሚታሰበው። ስለዚህ ልጅ ስናሳድግም ሆነ ቤተሰብ ስንመራ ወላጆች ሁል ጊዜ ለልጆቻቸው በየትኛውም ሁኔታ ላይ ልጆቻቸውን በፍቅር መቀበል የሚችል እጅ እንዳላቸው እየነገሩ ማሳደግ ነው ያለባቸው። ልጅ ጥሩ ልጅ ስለሆነ ጥሩ ልጅ ስላልሆነ፣ ሰነፍ ስለሆነ ጎበዝ ስላልሆነ ሳይሆን ልጅ የሚወደደው ልጅ ስለሆነ ብቻ ነው። የትኛውም አይነት ነገር ቢደርስበት ልጅ ልጅ ነው። ስለዚህ አጥፍቼም ሳላጠፋም፣ ጥሩ አድርጌም ጥሩ ሳላደርግም የሚቀበለኝ ወላጅ አለኝ ብሎ የሚያምን ልጅ ማፍራት ትልቅ ነገር ነው። ከብዙ ነገርም ራሳችንን ይጠብቀናል፣ ልጆቹንም ይጠብቃል። እዚህኛው ታሪክ ላይ ስንመለከት ህይወት አጥፍታለች ወይንም ተሳስታለች ተብሎ የሚታሰበው ከእንደዚህ አይነት ሰው ጋር፣ ወንጀል ከሰራ ሰው ጋር እያወቀች ራሷን እዛ ውስጥ መክተቷ ነው። ነገር ግን ከገባችበት በኋላ ለመውጣት 16 ዓመት በኋላ ይሄ ግለሰብ እንዲህ አይነት ጨካኝ የሆነ የወንጀል ድርጊት እስከሚፈጽም ድረስ ዝም ብላ የተቀመጠችበት ዋነኛው ፍርሃቷ ነው። ፍርሃቷ ደግሞ የመነጨው ከአክብሮት ነው ልንል እንችላለን። ከዚህ በፊት የነበራቸው በግልጽ የመነጋገር ባህል ስለሌላቸው ነው ልንላለን። ዞሮ ዞሮ ግን እናትና አባቷ በየትኛውም ሁኔታ ላይ እጃቸውን ዘርግተው የሚቀበሉ ወላጆች እንደሆኑ ብታቅ ኖሮ ህይወት ዛሬ ከነ ቤተሰቧ ከእናትና ከአባቷ ጭምር ይሄ ጉዳት አይደርስባቸውም ነበር። ስለዚህ ወላጆች ሁልጊዜ ጥንቃቄ ማድረግ ያለባቸው ነገር ልጆች ባልተመቻቸው ቦታ ላይ፣ ለእነሱ በማይሆን ቦታ ላይ ሆነው ሲኖሩ ወላጆቻቸው እጃቸውን ዘርግተው እንደሚቀበሏቸው አይምሯቸውን ሊያሳምኗቸው ይገባል። ምክንያቱም ልጅ የትኛውም እድሜ ክልል ላይ ይድረስ አያትም ሆኖ ልጅ ሁል ጊዜ ልጅ ነው።
ልክ ነሽ። ያው አንቺ እንዳልሽው ነው ማለት ህይወት መነሻ ሀሳቡ የቤተሰቦቿ ትልቅ ኃላፊነት የሚጠበቅ ቢሆንም እንደ ህይወት ደግሞ ራሷን የቻለች ሰው እስከሆነች ድረስ እዚህ ላይ የደረሱባት በደሎች በአንድም በምንም እሷን ተጠያቂ ያደርጋል። ቤተሰቦቿ እድገቷ ላይ ያመጡት ተጽዕኖ በተለይ ፍራቻ የሚለው ሀሳብ እሷ ላይ ጎልቶ ይታያል። ምናልባት 16 ዓመት ሙሉ ቤት ውስጥ እየተሰቃዩ እየተደበደቡ መኖርን ችሎ መኖር በጣም አደገኛ ፍርሃት ነው። ግን ፍርሃት መቆሚያ የለውም። ራሱን ፍርሃቱን ካላቆም ነው በስተቀር ፍርሃትን የሆነ ቦታ ላይ ማስተካከል ወር ችግሩ መፍታት ወይ ደግሞ ከዳኝም መፋታት አንድ የችግሩ መገላገያ መንገድም ነው። ዞሮ ዞሮ እሷንም ቤተሰቦቿንም ከፍተኛ አደጋ ውስጥ ከቶ ለሞት የዳረገ ክስተት ውስጥ እንዲመጣ ያደረገው የእሷ ፍራቻ ነው። ምክንያቱም ከእናትና ከአባቷ ጥርጣሬ በላይ እሷ በአይኗ መታያቸው ብዙ ነገሮች አሉ። እሷ ላይ የሚያደርስባት ማለት ሚስቴ ብሎ አብሮ የሚኖር ሰውዬ ይሄን ያህል ጭካኔ ካደረገ ሌላ ሰው ላይ የማያደርግበት ምንም ምክንያት የለም። ከዚህ በፊት ደግሞ በደንብ የምታውቀው ባሏ ነው። ስለዚህ ይሄን ዋና ሀሳቡ ግን ፍርሃትን የሆነ ቦታ መቆም አለበት ብሎ ማመን አስፈላጊ ነው። ምክንያቱም ስለፈራን ችግሩ አይቀየርም። ዝምም አሁን እሷ 16ቱን ዓመት እኮ አንድ ቀን ይሻሻላል፣ አንድ ቀን እንትን ይሆናል እያለች ያው ተስፋ ፍላጎትን ቢኖራት ነው ለመቀየር ያንን ሁሉ ጊዜ ወሰደችው። ግን አንድ ቀን እሷንም እሱን የሚመለከት ሰው፣ የህግም ሰው፣ የጤናም ሰው እነሱ ጋር ሄዳ ይሄ ነገር እንዴት ይፈታል ብላ ብታማክር ለዛሬ ኪሳራ አይደርሱም ነበር። በዳኜ በኩል ከባድ ነውር ነው ማለት ቅድም የእሷን እድገት ነው እንዳለም እንደዚህ አይነት የሰው ነገር ለመውሰድ በሰው ህይወት ላይ ተመርኩዘው የሚያድጉ ሰዎች አሉ።
አሁን ዳኜ ሁለንተናው እሱ ያልሰራበትን በመዝረፍ የህይወት ዋጋ እያስከፈለ የሚወደውን ሰው፣ አብሮት የኖረው 16 ዓመት የኖረውን ሰው ቀርቶ አንድ ጓደኛ መካድ በጣም ከባድ ነው። ስለዚህ ዳኜ የሰራው ስራ ጤናማ አይደለም፣ ግን ይሄም ከእድገት ጋር የሚያያዝ ነው። ሰዎች በራሳቸው ላብ ጠንክረው የሚያድጉበት አይነት አስተሳሰብ አድጎ የሚፈራው አካል ያለው ሰው ሆኖ ማደግን ልጆችን ማሳደግ የዳኘንም ቤተሰቦች ልጁ ያደገበት መንገድም ይወስናል። ሰርቆ ሲመጣ የሚጨበጨብለት፣ ተደባድቦ የሚመጣ ሲሆን እንደ ጎበዝ የሚታይ ከሆነ እድገቱ እየጨመረ በዛ ነገር ላይ እየተካነ more ይሄዳል። ስለዚህ የዳኜም ችግር በእድገት ላይም ጥንቃቄ አለ እንደሚባለው አይደል፣ በእንቁላሉ በተቀጣው የሚባለውን አይነት ነው። ስለዚህ ዳኜ ብቻ ሳይሆን ትንሽ ህፃናት የሆነ ነገር የእነሱ ያልሆነ አሳልፈው ሲመጡ ነውር እንደሆነ መነገር አለበት። ትክክለኛ ሰው የሰው ልጅ ባህሪ እንዳልሆነ ልጆቹ መገሰጽ አለባቸው። ህፃናት ወዲያው ስታስደነግጫቸው፣ ፍቅርም ስትሰጫቸው reaction ኑን ወዲያው ይመልሳሉ። አንዴ ነው አይምሯቸው ላይ የሚቀረጸው እና እንደዚህ አይነቱ ነገሮች ላይ ጨከን ማለት፣ ልጆቹን no ብሎ ማቆም ለጊዜው ሊያስቸግር ይችላል። የልጆቹ መብት የሚባል ነገር ሊመጣ ወይ ደግሞ ለእንክብካቤ የሚባል አለ። ያ እንክብካቤ እዚህ ደረጃ ከኛ ቁጥጥር ውጪ ሲመጣ ዳኜ ላይ ያለ የመጣው አይነት አደጋ ዳኜ መግደሉን ብቻ አይደለም የምናየው። እሱ ላይም እኮ ይሄ አስነዋሪው የሚባለው ህይወት እሱ ላይ ነው የመጣበት እና ወደዚህ አስነዋሪ ነገር አይገባም። ቤተሰብ እንደዚህ አይነት እኩይ ተግባራትን ልጆች ላይ እኛ የምናየው ማለት የቤተሰብ ብቻ ሳይሆን ዋና ሁሉም ሰው ማህበረሰቡ እንደዚህ አይነት ሰው no አይደለም፣ ልክ አይደለም ማለት ተገቢ ነው። የቤተሰብ ኃላፊነት ቢበዛም ግን ስህተትን ሁሉም ሰው ስህተት ነው ሊለው ይገባል። ምክንያቱም ለአንድ ሰው ብቻ መስጠት ተገቢ አይደለም። ሁላችንም በእያንዳንዳችን ላይ value ስላለን እኔም በአንቺ አንቺም ሌላውም የሚያየው ሰውም አሁን ፕሮግራማችን የሚከታተለውም ሰው አንዱ ለአንዱ ልክ አይደለም ቢለው ይሄ ችግር እየጎላ እየጎላ ይመጣል። አንዳንዱ እያደነቀ አንዳንዱ በቸልተኝነት እያለፈው ይሄዳል እና ያ ደግሞ ነገ ተመልሶ ይጎዳናል እና በተለይ የዳኜ በጣም ከባድ ሆኖ ያገኘሁት የዛችን የባለታሪኳንም ትንሽ ዋጋ ያስከፈለ ፍራቻዋን በጣም ማጥፋት መቻል አለብን። ህይወት ነው፣ አንዴ ነው የምንኖረው፣ ትንሽ ጊዜ ነው የምንኖረው። የሰው ልጅ እድሜ በጣም ውስን ነው። ስለዚህ 16 ዓመት ከህይወት ላይ መንጠቅ እና 16 ዓመት በፈቃደኝነት ላይ መታሰር ነው። በፈቃደኝነት ላይ በባርነት ኑሮ ነው። መጨረሻዋም አልተደመደምም እና ፍራቻን መገርሰስ በሀሳቡ ላይ ደግሞ መነጋገር መቻል እና ያንን ነገር ማዳበር አስፈላጊ ነው ብዬ አስባለሁ።
ውድ የስለ ሕይወት ቤተሰቦች፣ በትዳር ሕይወት ውስጥ መርጠንና የሕይወት ጉዞን አብሮ ለመጓዝ በልባችን ፈቅደን ሶስት ጉልቻን መስርተን አብረን ስንኖር የትዳር አጋራችን ከትዳሩ ይልቅ ለነዋይ ያደረና ራስ ወዳድ ለገንዘብ ሲል ምንም ከማድረግ ወደ ኋላ የማይል ከሆነ እንዲህ አይነት ሰው ከጥቅሙ ጉዳቱ ስለሚያመዝን ራስን ከዛ ሰው ማራቅ ተገቢ ነው። እንዲሁም አንዴ ልባቸው በክፉ ሐሳብ የተሞሉ ግለሰቦች ጋር የትዳርን ሕይወት መስርቼ ደስተኛ ሕይወት እኖራለሁ ብሎ ማሰብ ዘበት ነው። በተለይም እንደ ዳኜ ካሉ ግለሰቦች ጋር እንኳንስ የደስታ ሕይወት ለመኖር ቀርቶ ሕይወታችን ሙሉ በስጋት ተወጥሮ በየሰከንዱ ለመኖር የተሰጠንን እድል ይነጥቁናልና ቢቻል ልባቸው በክፉ ሐሳብ ካልተሞሉ ሰዎች ጋር ተጣምረን የነገዋን የሕይወታችንን ጅማሮ አዲስ እናድርግ እያልን የዛሬው መልእክታችንን ልናስተላልፍ ወደድን።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።